ሰላም የተከበራችሁ ቤተሰቦቼ እንዴት ናችሁልኝ? በዛሬ ቪዲዮ ላይ እጅግ ጠቃሚና አስተማሪ ሀሳብ ይዤላችሁ መጥቻለሁ። እህቶች፣ የዛሬውን ቪዲዮ ይዤ የመጣሁበት ዋነኛ ምክንያት ራሳችሁን ዞር ብላችሁ የፍቅር ህይወታችሁን ዞር ብላችሁ ከማን ጋ ነው ያለሁት፣ ከሚያዛልቀኝ ሰው ጋ ነኝ ወይ? ይህን ጥያቄ እንድትመልሱ ነው። የዛሬ ቪዲዮ እነዚህን ጥያቄዎች መመለስ እንድትችሉ የሚረዳችሁን ሀሳቦች፣ አንኳር ነጥቦች የያዙ ናቸው። በተቻላችሁ አቅም በማነሳቸው ሀሳቦች ውስጥ ራሳችሁን፣ የፍቅር ህይወታችሁን፣ አብሯችሁ ያለውን ተቃራኒ ሰው ለማየት በዚህ ሀሳቦች ውስጥ ለመመዘን ብትሞክሩ በከፍተኛ ደረጃ ትጠቀሙበታላችሁ። ይህን ቪዲዮ ለሌሎች እህቶችም share እንድታደርጉልኝ በትህትና ጠይቃችኋለሁ። እጅግ በጣም አስተማሪና አስፈላጊ ሀሳቦች ስለሆኑ ቀጥታ ወደ ሀሳቦቹ ከመግባቴ በፊት ለቻናል አዲስ የሆናችሁ ሰዎች የቻናል ይጠቅመኛል፣ ያስተምረኛል ብላችሁ የምታምኑበት ከሆነ ቻናሉን subscribe ማድረግ፣ ከጎን ያለችውን የደውል ምልክት አንዴ መጫን ትችላላችሁ። ወደ ሀሳቦቹ እንሂድ። የመጀመሪያው ራሳችሁንም ተቃራኒ ጾታንም ልጠይቁ ከሚገቡ ሀሳቦች መካከል ተቃራኒ ጾታ አብሮሽ ያለው ወንድ ለጥያቄው ተጻራሪ ምላሽ ስትሰጪው ይረዳሻል ወይ? ይቀበልሻል ወይ? በአንቺ ተጻራሪ ምላሾች ውስጥ ይታገስሻል ወይ? ተጻራሪ ምላሽ ማለት ሁልጊዜ አውቃችሁ ሆን ብላችሁ ተቃራኒ ጾታን መቃረን ሳይሆን፣ እሱ በቀኝ ሲል እናንተ በግራ ማለት ሳይሆን፣ ሁሌም አንድ ሰው የሚያነሳው ሀሳብ ትክክል ላይሆን ይችላል። እናንተ የምታነሱት ሀሳብ ሁልጊዜም ትክክል ላይሆን ይችላል። ተቃራኒ ጾታ የሚያነሳው ሀሳብም ሁልጊዜ ትክክል ላይሆን ይችላል። ሰው ሆኖ ስህተት ማይሰራ የለም። በእንዲህ አይነት ሁኔታዎች ውስጥ ተቃራኒ ጾታ በሚጠይቃችሁ ጥያቄዎች ውስጥ፣ እናንተ ጋር ጤናማ ስሜት በማይፈጥሩ ጥያቄዎች ውስጥ እናንተ በምታነሱት ተጻራሪ ሀሳቦች አይሆንም ሊሆን ይችላል። እንደዚህ መሆን የለበትም ሊሆን ይችላል። ይሄን ነገር በእንዲህ አይነት መንገድ መረዳት አለብን ሊሆን ይችላል። የምታነሱት ሀሳቦች አሉ ከሱ የሚቃረኑ፣ ሙሉ በሙሉ የሚቃረን ሊሆን ይችላል። በተወሰነ ሀሳብ የሚቃረን ሊሆን ይችላል። በዚህ ጊዜ ላይ ተቃራኒ ጾታ ይረዳችኋል ወይ? ይቀበላችኋል ወይ? ከምንም በላይ ይታገሳችኋል ወይ? ተቃራኒ ጾታ እናንተ ለምታነሱት ተጻራሪ ሀሳብ ቦታ ማይሰጥ ከሆነ፣ ማይታገስ ከሆነ፣ እነዛን ተጻራሪ ሀሳቦች ጤናማ ባልሆነ መንገድ ግብረ መልስ የሚሰጥበት ከሆነ ይሄ ትክክል አይደለም። ይሄ ወደ ትዳር የማደግ እድሉ በጣም አነስተኛ ነው። ወደ ትዳር እንኳን ቢያድግም ትዳር ላይ ብዙ ፈተናዎች ይገጥሙታል። ትዳር ላይ ብዙ መሰናክሎች ይገጥሙታል። እነዛን መሰናክሎች ማለፍ አስቸጋሪ የሚሆነው እንዲህ አይነት አመለካከት ካለው ሰው ጋር። አብዛኛው ጊዜ እንዲህ አይነት ጤናማ አመለካከት ከሌለው ሰው ጋር ስትሆኑ፣ እናንተ ለምታነሱ ተጻራሪ ሀሳቦች ቦታ ከማይሰጥ፣ ተቀባይነት ከማይሰጥ ሰው ጋር ስትሆኑ የፍቅር ህይወታችሁ የመቀጠል እድሉ ዝቅተኛ ነው። የአንድ ወገን ፍቅር ነው የሚሆነው። ሁሉ ነገር በአንድ ወገን ላይ ያማከለ ነው የሚሆነው። ይሄ ትክክል አይደለም። ይሄን እስቲ ዞር ብላችሁ ራሳችሁ ነው። ሁለተኛ፣ ያዳምጥሻል ወይ? ብዙ ሰዎች ያዳምጥሻል ወይን አልተገነዘቡትም። ያዳምጥሻል ማለት አንቺ ስታወሪ ዝም ብሎ ይሰማሻል ማለት አይደለም። ማዳመጥ ምላሽን አብሮ ይይዛል። አንድ ሰው ካዳመጠ በኋላ የማይመልስ ከሆነ በድን ነው ማለት እኮ ነው እንጂ እኮ ድንጋይ ጋር ሄዳችሁ ማውራት ትችላላችሁ፣ መናገር ትችላላችሁ። ድንጋይን አያሰማም አያዳምጥም የምንልበት ምክንያት ምላሽ ስለማይሰጥ ነው አይደል? ተቃራኒ ጾታም ከእናንተ ጋር አብሮ ሆኖ እናንተ ስላወራችሁ ብቻ ጸጥ ብሎ ስለሰማችሁ ያዳምጣችኋል ማለት አይደለም። ምላሽ ይሰጣችኋል ወይ? አምኖበት ምላሽ ይሰጣችኋል ወይ? ተቃራኒ ጾታ ያዳመጣችሁ ይመስላችኋል፣ አብራችሁ ያወራችሁ ነው። ድንገት ግን ሀሳባችሁን ያስቀይራችኋል። ድንገት እያወራችሁ ባላችሁበት ሁኔታ ላይ እያዳመጣችሁ መስሏችሁ ስትጠይቁት ምን ነበር ያልሽኝ እስቲ ድጋሚ ንገሪኝ አይነት ምላሽ ይሰጣችኋል። እያዳመጣችሁ አልነበረም። እንዲህ አይነት እናንተ ለምታነሱት ሀሳቦች ፍላጎት ያለማሳየት፣ አብራችሁ ናችሁ ስታወሩ የእናንተን ሀሳብ ለመስማት ከእናንተ ጋር ለማውራት ፍላጎት አለማሳየት፣ እንዲህ አይነት ባህሪያቶች ተቃራኒ ጾታ ጋር ካለ አስቸጋሪ ነው የሚሆነው። ያዳምጥሻል ወይን በደንብ በስፋት አብራርታችሁ ልታዩት ይገባል። ያዳምጥሻልን ከብዙ አንጻር ማየት አለብን። ከውሳኔ አንጻር፣ ቅሬታ ከማቅረብ አንጻር፣ ሀሳብን ከመግለጽ አንጻር፣ ፍላጎትን ከመግለጽ አንጻር፣ የተቃራኒ ጾታን እንከኖች፣ ችግሮች ከመናገር አንጻር፣ ድክመት ከመናገር አንጻር ያዳምጣችኋል ወይ? ሶስተኛ፣ ግጭታችሁ በአሸናፊነት ይጠናቀቃል ወይ? አሁን አሁን ላይ የፍቅር ህይወት ውስጥ የሚፈጠሩ ግጭቶች በአሸናፊነት ነው የሚጠናቀቁት። ምን ማለት መሰላችሁ? በአሸናፊነት የሚጠናቀቁ ማለት የሆነ ሀሳብ ተነሳ፣ የሆነ የማያግባባችሁ ሀሳብ ተነሳ፣ በዛ ሀሳብ ላይ አልተግባባችሁም። እሱ እኔ ያልኩት ካልሆነ አለ፣ አንቺ ደግሞ ትክክል አይደለም አልሽው። በዛ ሰዓት ላይ እሱ ባነሳው ሀሳብ አንቺ አልተስማማሽም። ነገር ግን ግለሰቡ ዘጋሽ። እሱ ባለው ነገር ስላልተስማማሽ አንቺ ያነሳሽው ሀሳብ ምንም ሆነ ምንም እሱ ጋር ያን ያህል ጫና ስላልፈጠረ እሱ ያነሳውን ሀሳብ ስላልተስማማሽ ዘጋሽ። ሊያወራሽ አልፈለገም። ኦንላይን ሆኖ አያወራሽም፣ ስትጽፊለት አይመልስልሽም። በዛ ሰዓት ላይ አንቺ ደግሞ እንደዚህ ከሚሆን ብለሽ አንቺ ያላመንሽበትን ነገር እሺ ያልሽው፣ ይሄ ምን ይባላል? በግጭት ውስጥ ያለ አሸናፊነት ይባላል። በጤናማ መንገድ የመጣ አሸናፊነት ሳይሆን በአስገዳጅነት እጅን በመጠምዘዝ የሚመጣ አሸናፊነት። በግጭት ውስጥ እንዲህ አይነት አሸናፊነቶች ካሉ ናፍቆትን በመጠቀም፣ የእናንተን ልባችሁ ውስጥ የሚፈጠረውን ጫና በመጠቀም፣ ላጣው እችላለሁ የሚል ፍርሃት እናንተ ጋር በመፍጠር፣ እንዲህ አይነት ነገሮችን በመፍጠር፣ እናንተ ደካማ እንደሆናችሁ በማስተዋል፣ በሱ በጣም ደካማ እንደሆናችሁ በማስተዋል ውስጥ ያለ እሱ መኖር እንደማትችሉ አይነት ነገርን በመገንዘብ በእንዲህ አይነት ሁኔታ ውስጥ የሚመጣ በሀሳብ አለመስማማት ግጭቶች ውስጥ የሚመጣው ይሄ በጣም ጤናማ ያልሆነ አሸናፊነት ተገቢ አይደለም። ግጭታችሁ በእንዲህ አይነት አሸናፊነት የሚጠናቀቅ ከሆነ እመኑኝ አስቸጋሪ ፍቅር ውስጥ ነው ያላችሁት። ትዳር ውስጥ ገብታችሁ አንዲት እንኳን ሀሳባችሁን ማንሳት፣ ቅሬታ ማቅረብ አስቸጋሪ ነው የሚሆንባችሁ። ፍቅር ህይወት ላይ የሌለ መልካም ባህሪ ትዳርን ይመጣል ማለት አይደለም። አስቸጋሪ ነው የሚሆነው። አራተኛ፣ በዝግታሽ ውስጥ ይስማማል ወይ? ይሄ ብዙቶች ማየት ማይፈልጉት፣ መመለስ ማይፈልጉት፣ የሚፈሩት ጥያቄ ነው። በእናንተ በዝግታ ውስጥ ይስማማል ወይ? በእናንተ በዝግታ ውስጥ ይስማማል ወይ ማለት ቀለል ባለ አማርኛ ስገልጽላችሁ ወንዶች በባህሪያቸው የመፍጠን ባህሪ አላቸው። የጓደኛ ጫና ሊሆን ይችላል፣ ያደጉበት አስተዳደግ ሊሆን ይችላል፣ አሁን ዘመኑ ያመጣውም ጫና ይሆናል። የመፍጠን ባህሪ ያለባቸው በብዙ angle፣ በአካላዊ ንክኪ አንጻር ሊሆን ይችላል፣ በአካላዊ ነገር ሊሆን ይችላል። በጣም የመፍጠን ባህሪ ያላቸው። በእንዲህ አይነት ሁኔታ ውስጥ ሲፈጥን አንቺ ዝግታን ስታሳይው፣ ቀስ በል ስትይው፣ አሁን ሰዓቱ አይደለም፣ ይሄ ትክክል አይደለም፣ በዚህ ሰዓት መሆን የለበትም። በእንዲህ አይነት ዝግታሽ ውስጥ ይስማማል ወይስ አንቺ ፋራ ነሽ፣ አንቺ ብቻ ነሽ ወይ ሴት፣ ፍቅር አልገባሽም አንቺ፣ ይህን ሀሳብ ያነሳብሻል። የትኛውን ሀሳብ ነው የሚያነሳው? በዝግታሽ ውስጥ ይስማማል? በአንቺ ዝግ ማለት ውስጥ ጤናማ ያልሆኑ ሀሳቦችን ያነሳል ወይስ ይስማማል? ይህን እንድትመልሱ ለእናንተ ተውላችኋለሁ። ግን እጅግ በጣም መሰረታዊ ሀሳብ ነው። ተቃራኒ ጾታ ከእናንተ ጋር በፍቅር ህይወት ውስጥ መኖሩ ይህን ባህሪ ሊያሳይ ይገባል። ካለበለዛ ያላችሁበት ፍቅር ህይወት አስቸጋሪ ነው የሚሆነው። በጣም አስቸጋሪ ነው የሚሆነው። በዝግታችሁ ውስጥ ማይስማማ ከሆነ ከዚህ በፊት አንድ ምሳሌ ሰጥቻችሁ ነበረ። ለምሳሌ አንድ ሴት ልጅ እናት ልጇን ወልዳ ገና ልጇን እንደወለደች አራስ እያለ በተወለደ በ3 ቀን በአንድ ቀኑ መራመድ ካልጀመረ ብላ መራመድ ላስለማምደው ብላ እጁን ይዛ ልታራምደው ብትሞክር ምንድን ነው የሚፈጠረው? ልጁ መራመድ ስለማይችል አይደለም፣ ጊዜ ስለሚፈልግ ነው። መጠንከር አለበት፣ ሰውነቱ መዘጋጀት አለበት። በጊዜ ሂደት የሚመጣ ነው። በአንድ ጊዜ ላራምደው ብትል መራመድ ይችል የነበረው ልጅ፣ ጤናማ ሆኖ ማደግ ይችል የነበረው ልጅን መራመድ እስካይችል ልታደርገው ትችላለች እስከ እድሜ መጨረሻ ድረስ። በፍቅር ህይወት ውስጥ በዝግታችሁ ማያምን ከሆነ ተቃራኒ ጾታ አስቸጋሪ ነው። እንዲህ አይነት ባህሪ ነው የሚፈጠረው። አምስተኛ፣ ፍላጎቶቹ ግልጽ ናቸው ወይ? ይሄን ለምን መሰላችሁ ያልኩት? አሁን አሁን ላይ ጥቂት ማይባሉ ወንዶች ወደ ፍቅር ህይወት ሲመጡ ዋነኛው ፍላጎታቸው ሴቷ ጋር ካለው ፍላጎት ጋር የሚስማማ አይደለም። ጥቂት ማይባሉ ወንዶች አሁን ወደ ፍቅር ህይወት የሚገቡት ህይወት ለማሳለፍ ነው። Life ብለው የሚያስቡት ነገር አለ። ከትዳር በፊት ነገሮችን ለማየት፣ አካላዊ ነገሮችን ለማየት፣ ለመዝናናት፣ ለመደሰት፣ ይሄ life ን ለመቅጨት ነው የሚባለው። እንዲህ አይነት ነገርን practice ለማድረግ፣ እንዲህ አይነት ነገርን ለመለማመድ ወደ ፍቅር ህይወት የሚመጡ ሰዎች አሉ። ፍላጎቶች ግልጽ መሆን አለባቸው። አብሮሽ ያለው ወንድ ልጅ ፍላጎቱ ግልጽ እንደሆነ ካላወቅሽ ፈጥነሽ ብትለዩ ይሻላል። ፍላጎታችሁ ግልጽ ያልሆኑ ወንዶች ከእናንተ ጋር መጥተው ግራ የሚያጋባችሁ ከሆነ ይህ ግለሰብ አብሮኝ ያለው ለምንድን ነው? ቆይ ለትዳር እንደሚፈልገኝ ማወቅ አልቻልኩም። ከኔ ጋር ደግሞ አብሮ መሆን ይፈልጋል። የመጋባት ደግሞ እቅድ የለውም።
እንዲህ አይነት ጥያቄ ከሚፈጥርባችሁ ሰዎች ራቁ። ለምን መሰላችሁ? ጥቂት የማይባሉ ወንዶች አሁን ላይ ቅድም የጠቀስኩትን life የሚባለውን ነገር ለመቅጨት ትዳር ላይ አጣብቂኝ ውስጥ እንገባለን፣ ትዳር ማነቆ ነው ብለው ስለሚያስቡ ከዛ በፊት ሁሉን ነገር ለማየት፣ ከዛ በፊት ለመሞካከር ብለው የሚመጡ ሰዎች አሉ። መሞከሪያ ሆናችሁ እንዳትቀሩ የተቃራኒ ጾታን ግልጽ ፍላጎቶች እወቁ። አብሮሽ ያለው ወንድ ልጅ ፍላጎቱን ማታቂ ከሆነ አስቸጋሪ ነው የሚሆነው። ከዚህ ልጅ ፈጥነሽ ብትለይ ይሻላል። አፈቅረዋለሁ፣ ፍቅረኛዬ ነው፣ አብሮኛል የምትይውን ወንድ ግልጽ ፍላጎት ማታቂ ከሆነ አስቸጋሪ ነው የሚሆነው። የመጣበትን ዓላማ ማታቂ ከሆነ አስቸጋሪ ነው የሚሆነው። ግራ እያጋባሽ ከሆነ አስቸጋሪ ነው የሚሆነው። እነዚህን ሀሳቦች በደንብ ቦታ ልሰጧቸው እፈልጋለሁ። በተለይ መሀል መሀል ላይ ያነሷቸው ሀሳቦች እጅግ በጣም መሰረታዊ ናቸው። ብዙዎች ያልተረዷቸው ያልተገነዘቧቸው ሀሳቦች ናቸውና ቦታ ስጧቸው፣ ጊዜ ስጧቸው። ፍቅር ህይወታችሁ ላይ እነዚህን ሀሳቦች በደንብ አብራርታችሁ እዩ። እነዚህን ሀሳቦች በደንብ አብራርታችሁ ባያችሁ ቁጥር እንዲህ አይነት ሀሳቦችን፣ እንዲህ አይነት ጥያቄዎችን፣ እንዲህ አይነት ሁኔታዎችን በፍቅር ህይወታችሁ ውስጥ እያሰላሰላችሁ ፍቅራችሁን እየመዘናችሁ በሄዳችሁ ቁጥር ነው ጠንካራ ፍቅርን መመስረት የምትችሉት። ይህ ማለት ሁሌም የተቃራኒ ጾታን ደካማ ጎን ብቻ መለየት ማየት ማለት አይደለም። ከላይ የጠቀስኳቸው ሀሳቦች የተቃራኒ ጾታን ደካማ ጎን የሚያሳዩ ወይም ደግሞ እንከን ብለን የምንጠራቸው አይደሉም። አንድ ጤናማ ፍቅር ውስጥ ያለ ወንድ ሊተገብራቸውና ጤናማ ፍቅር ውስጥ የሌለ ወንድ ሊተገብራቸው የሚችሉ ባህሪያቶች ናቸው። እነዚህ ከጤናማ ፍቅር ጋርና ጤናማ ካልሆነ ፍቅር ጋር ተያይዘው ሊታዩ የሚችሉ ባህሪያቶች ናቸው። ጉድለቶችም ብለን የምንጠራቸው አይደሉም። ወይም ሰው ልጅ በተፈጥሮ አንዳንድ የሚያገኛቸው አብሯቸው ወይም ደግሞ አንዳንድ የሰው ልጅ በተፈጥሮ አብሮት ሊፈጠሩ የሚችሉ ከቤተሰብ የሚወርሳቸው ከማህበረሰቡ የሚወርሳቸው ባህሪያቶች አሉ። ከዛ ጋር ቀጥተኛ ግንኙነት ያላቸውም አይደሉም የሚሻሻሉ ብለን የምንጠራቸው። እነዚህ ጤናማ ካልሆነ ፍቅር ጋር ሊመጡ የሚችሉ ናቸው። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣዩ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቪዲዮውን like አድርጉት፣ share አድርጉት። Bye። በዛሬ ቪዲዮ ላይ ጠቃሚ ሀሳቦችን እንዳገኛችሁበት ተስፋ አደርጋለሁ። በቀጣዩ አስተማሪ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ቪዲዮውን like አድርጉት፣ share አድርጉት። Bye።